የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ከተጀመረበት ጊዜ ጀምሮ 9.6 ቢሊዮን ብር የቦንድ ሽያጭ መከናወኑን የኢትዮጵያ ልማት ባንክ አስታወቀ። ለግድቡ ግንባታ ከመጋቢት 10 እስከ 17 ድረስ ለሚደረገው የቦንድ ሽያጭ ሳምንት የኢትዮጵያ ልማት ባንክ 120 ሚሊዮን ብር ለመሰብሰብ ማቀዱን ገልጿል። ግድቡ ከተጀመረበት ጊዜ ጀምሮ በቦንድ ብቻ 9.6 ቢሊዮን ብር የተሸጠ ሲሆን 3.2 ቢሊዮን ወይም 33% ተመልሷል። ህብረተሰቡም ለታላቁ የህዳሴ ግድብ ግንባታ ያሳየውን ድጋፍ አጠናክሮ እንዲቀጥልም ጥሪ ቀርበዋል።
እኛ ዝግጅታችንን ስለጨረስን ከሰኞ ጀምረን ሽያጭ ላይ ስለምንሆን በየአካባቢያቸው ህብረተሰቡ በነቂስ ወጥቶ ይህን ሀገራዊ ፕሮጀክት የማንም ያልሆነ ግን የኢትዮጵያ የሆነ ለምዕተ ዓመት የሚሻገር የረጅም ጊዜ የእድገት ተጽዕኖ ያለው ህዳሴ ግድብን ለመፈጸም ልጅ አዋቂ ሳይባል፣ ድሀ ሀብታም ሳይባል ሁሉም እንደ አቅሙ ቦንዱን በመግዛት ግድቡ ላይ የራሱን አሻራ እንዲያስቀምጥ ነው ጥሪያችን የምናቀርበው። ህብረተሰቡ ይሄን ግምት ውስጥ በማስገባት ኩራትም ጭምር ነው፣ prestige ነው እንዳልኳችሁ pride ነው እና የራሱን አሻራ እንዲያስቀምጥ ነው ደግሜ መጠየቅ የምፈልገው።
ይህ የቦንድ ኩፖን ሽያጭ የፊታችን መጋቢት 24 የሚከበረውን ሰባተኛውን የግድቡ መሰረተ ድንጋይ የተቀመጠበትን ለማሰብ እንደሚሆን የገለጹት የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ምክትል ዳይሬክተር ወይዘሮ ፍቅርተ ታምር በየትኛውም ወቅት የቦንድ ኩፖን ሽያጭ ተጠናክሮ እንደሚቀጥልም ገልጸዋል።